ምን አለበት እናትሽን እንኳን ከልብስ ማጠብ ብታወጪ ነበረ። ያኔውኑ ማለት ነው። ያኔውኑ። አሁን አንቺ የትኛው ሀብታም ሆነሽ ነው እያደልሽ? ሀብታም ከሆንሽ እናትሽ እንደዚህ ለ100 ብር እንደዚህ እንኳን ሲሽቆጠቆጡ በአንቺ አንቺ እያለሽ ለምን ቢባል እናቷን ምን እንደምትል ሚዲያ ላይ ሰሙ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ማለት ነው። እኒያው መግቢያው ላይ እንዳያችሁት እንግዲህ አብርሽ የቄራው እማማ ጨቤ ላይ ወረደባት ማለት ነው። በእውነት በጣም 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 ወረደባት። እንደው እሷ ባትናደድ ይገርመኝ ነበር። እኔ ራሱ ቪዲዮውን ሳየው በጣም ነው የተናደድኩት። ምክንያቱም አንዲት ሴት ልጅ እንደዚህ እንደዚህ መቆጣትና መስደብ አልነበረበትም። በጣም ነው የተሰማኝ። ምክንያቱም መቆጣት ያለበት እሷ ባደረገችው እናትየውን ባደረገችው prank ነበረ እንጂ መቆጣት የነበረበት ሌላ ወደ ውስጥ ውስጥ ገብቶ ደግሞ በጣም ብዙ አንገት የሚያስደፋ ቃላቶችን መናገር አልነበረበትም። በጣም ታዝቤዋለሁ፣ የእውነት ብያችኋለሁ። ምክንያቱም እኛ ከስደት ዓለም ላይ ተሄደን ሀገራችን ላይ ያለንን ኑሯችንን ቪዲዮ ቀርጸን ነው ለተመልካች የምናደርሰው እና ነግ በእኔ የሚለው ነገር ማሰብ ግዴታ ነው። እንደታዘብኩት ደግሞ commentator ኦችም የምትስቁ ነበራችሁ፣ እሱ ሲናገር ሆይ ሆይ የምትሉ ነበራችሁ። እንደዚህ ማድረግ ሳይሆን አብርሽ ተው እንደዚህ አትበል፣ ጥፋት ካለባት ጥፋቷ ላይ ተናገራት እንጂ ሌላ ወደ ውስጥ ምናምን እየገባ ሌላ ነገር ሚስጥር ምናምን አታውራ ብትሉት በጣም ጥሩ ነበር ማለት ነው። እና ይኸው መግቢያው ላይ እንዳያችሁት እናትሽ 100 ብር አጥተው እንደዚህ ልብስ አጠባ እየሄዱ አንቺ ምን ትሰሪያለሽ ምናምን፣ እነሱ prank ነው የሚያደርጉት፣ ያው ስራ ነው። ዩቱብ ደግሞ አስፈቅዳቸው ነው። እናቴ ልብስ አጠባ ከምትሰሪ ዩቱብ ልክፈትልሽ እና ቤት ውስጥ ስራሽን እያሳየሽ ለተመልካች ትሰሪያለሽ ተባብለው ነው እንግዲህ ተመካክረው ነው እንጂ ሳይመካከሩ ሚዲያ ላይ እንደዚህ ቤት የሚሰሩትን ስራ ወደ ሚዲያ አያወጡም ነበር ማለት ነው። ስለዚህ ይሄ ቀላል ነገር ነው። የትኛውም YouTuber የሚሰራውን ስራ ነው የሚሰሩት። እንደምናየው ብዙ YouTuber ኦች እንደዚህ አይነት ነገር ይሰራሉ ማለት ነው። ስለዚህ አብርሽ የቄራው እንግዲህ ረጋ ረጋ ብለህ እንግዲህ ያለውን ነገር ፍትፈታም እንኳን ከሆነ በትንሹ መፈትፈት ነው የሚገባው እና እስቲ ከእናትየው አንደበትና ከኢክራም አንደበት እስቲ አብርሽ በተናገረው መልስ የሰጡት አለ፣ አብረን እንከታተል ማለት ነው። ውድ ቤተሰቦቼ።
ኢክሩ ለእኔ ውስጤ ነች። እሺ፣ የማንም ልጅ ለእናቱ በሰው ሀገር ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረሁኝ እናት ነች። ፈልጋ መጣችኝ።
ለእናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት ነው ባሌ ጋ ማለት ነው። እሱን አሳድሼ እኮ የምኖረው እና እኔ ለእናቴ ክብር ባይኖረኝ ነው እናቴን የቀበሌ ቤት አኑሬ እኔ እዚህ ቤት ውስጥ መኖር
ደግሞ አስፈላጊ ከሆነ እናሳያለን፣ ታያላችሁ። የማንም እናት ደግሞ እንደዚህ አላረገም። እናያለን። ወንድ ነው የሚያበሉት። ሰማ ወንድሞቻቸው ናቸው እየበሏቸው ያሉ። የገዛ የእናት ልጅና የአባት ልጅ ይበላል። ባል ተብሎ የተያዘ ይበላል። እኔ ደግሞ ለመንፈሴ ለአይምሮዬ ለጤንነት ብዬ ነው አልቀመጥም። ልጄ ልጄ አትጠቢ ልብስ ተይ ስትለኝ አይ
ኩኝ ሰው ነኝ እኮ።
ይኸው እንግዲህ ውድ ተመልካቾቼ ከእናቷ አንደበት የሰማችሁት ነው ማለት ነው። እኔ ከዚህም በፊትም ኢክራም ስደት ዓለም ላይ ሳውዲ ያለች ጓደኛ የነበረች በጣም በምከታተላት እኔ በጣም ነበረ መወዳት። ያው ጥፋትን ቢኖርባት ተናግራለች። የሰው ልጅ የሆነ ደረጃ ላይ እስኪደርስ ድረስ ጥፋት አጥፍቻለሁ፣ ግን ያንን ጥፋቴ ይቅርታ ብዬ አሁን ተስተካክዬ ከቤተሰቦቼ ጋር ቤተሰቦቼን እየረዳሁኝ ትዳሬን ይዤ እየኖርኩ ነው ብላለች ማለት ነው። ይኸው እዚህ ጋር እናትየው እንደተናገሩት እኔ ቸግሮኝ አይደለም፣ ኢክራምም ቁጭ በይ ስትለኝ እኔ እሺ አልላትም፣ ስራ ካልሰራው ሰውነቴ ካልተንቀሳቀስኩበት ድካም ድካም ይለኛል ብለዋል ማለት ነው። እና ገጠር ላይ የምናውቃቸው እናቶቻችን እኛም አድገንበታል። ከነሱም የባሱ ትላልቅ አዛውንቶች ራሱ ቤት ውስጥ ቁጭ በሉ ስትሏቸው እሺ አይሉም። ወገባቸውን በመቀነት ሸብ አድርገው ነው እንግዲህ ስራ የሚሰሩት። ምንጣፍ ይሰራሉ።
እንሰት ይፍቃሉ። ገና ምን ስራ አላየህም ማለት ነው። አብርሽ የቄራው ገጠር ላይ የሚሰራው ስራ አላየህም። በተለይ በጉራጌ ዞን በጉራጌ ክልል ማለት ነው እኛ ያለንበት የተወለድንበት ቅዬ እናቶች እሺ ብለው ቁጭ አይሉም፣ ገበያ ይነግዳሉ። እና ይኸው ከኢክራም አንደበት እንደሰማኸው ነው ማለት ነው። አብርሽ የመሰለው 100 ብር ጠፋኝ ብለው prank ስታደርጋቸው እነዚህ እናት በዚህ እድሜያቸው ሰው ቤት እየሄዱ ልብስ ከሚያጥቡ አንቺ ምን ሆነሽ ነው? ለምንድን ነው ለእነሱ ማቶኙ ብለህ ስለተናገርካት ነው ማለት ነው። ይኸው እውነታውን ከእነሱ አንደበት ሰምተሃል፣ ትረዳለህ ብዬ ተስፋ አደርጋለሁ። ሌላ ደግሞ ለምንድን ነው እናትሽን እንደዚህ እየሰሩ በእንደዚህ መጥረጊያ እየጠረጉ ለምንድን ነው የቁም መጥረጊያ ያልገዛሽላቸው ያልከውም እሱም ደግሞ ትንሽዬ ቀንጨብ አድርጌ አምጥቻለሁ ማለት ነው። ቪዲዮውን ትከታተሉትና መጨረሻ ላይ ምን ሀሳብ እንደምሰጣ።
ስለዚህ የቁም መጥረጊያ እንኳን አትገዥላቸውም እንዴ? የቁም መጥረጊያ ምን ችግር አለው? በቅንነት አድምጡኝ፣ እውነቴን ነው ምላችሁ። ሲቀጥል ደግሞ እየቀረጸቻቸው mood ስትይዝባቸው ይውልኝ ብቻ ስራውን እንዳለ ጥላላቸዋለች። በቃ ሰራተኛ አድርጋቸዋለች። እናትን በሚዲያ አውጥቶ ሌላ በቃ ስራ እያሰሩ ምናምን ካሜራ ይዛ ትደበርባቸዋለች። ይውልኝ ቀጣዩንና ከዛ በኋላ ያለውን ላሳያችሁ። ማቆይ ቀንጨብ እያደረኩኝ ውስጡን ላሳያችሁ። ይሁ
የዶሮ ደግሞ አንድ 6 ወር 5 ወር ስትገባ ደግሞ የምትበላው ማማ ጨቤ። አሁን ይህንንበት ይዤ እሄዳለሁ። ጨረስኩ።
እሺ ምን ታዘብ?
እሺ አብርሽ የቄራው ምን ታዘባችኋል? እኔ በጣም ነው የሳቅኩት እዚህ ጋር ስትናገር ማለት ነው። የእውነት በጣም ነው የሳቅኩት። ምክንያቱም ማለት ነው ጉራጌ ዞን ላይ እኔ እንጃ አላቅም፣ ወደ ሌላ ክልል ወደ ወሎ፣ ጎንደር፣ ኦሮሚያ ክልል አላወቅኩም፣ ግን ጉራጌ ክልል እኛ ጋር እኔም ሳድግ የምጠርገው የነበረው በቀርከሃ መጥረጊያ ነው ማለት ነው። ይሄ የቀርከሃ ጫፍ ጫፉ ነው ተሰባብሮ ለመጥረጊያነት የምንጠቀመው ማለት ነው። እና የገጠር ቤት ደግሞ በቁም መጥረጊያ ለስላሳ ነው ደግሞ የቁም መጥረጊያ ለወለል እንጂ ለገጠር ቤቶች ስለማይሆን ይህ እኛ የኖርንበትም ያደግንበትም ስለሆነ ነው ማለት ነው። የቁም መጥረጊያ እንኳን አትገዛላቸውም ስትል እኮ ነው። እናቶች ገጠር ላይ በቁም መጥረጊያ መጥረግ ራሱ አይችሉም ማለት ነው። እና የቁም መጥረጊያ ከተማ ላይ እንደዚህ ወለል ቤት ነው እንጂ የሚጠቀሙት የገጠር ቤት እንደዚህ አፈር ምናምን አለ፣ የዶሮ ኩስ አለ፣ የከብቶች እበት ፍግ ምናምን ስላለ በእንደዚህ አይነት መጥረጊያ ነው የሚጠረገው። ውጪው ደግሞ በረንዳው ሳር ስለሆነ ሳር ውስጥ የገባ ቆሻሻ ትላትል ምናምን በዚህ መጥረጊያ ነው አፈንጥሮ መጥረግ የሚቻለው ማለት ነው። እና በጣም ነው ዘና ፈታ ያደረግከኝ ማለት ነው። እና እማማ ጨቤ እዚህ ጋር ምንም አይነት ጥፋት እንደሌለባት ባለሙሉ ተስፋ ነኝ። ምክንያቱም ለእናቷ የሚገባውን ነገር አድርጋለች። ትዳሯም ስትይዝ ደግሞ አይታችኋል። የገዛ ቤቷን ጭቃ ስትመርግ ምን ስትል አሳይታን ነበር፣ አድንቀናት ነበር። እና አንዴ ደግሞ የሰው ልጅ በትንሽ ነገር ሲሳሳት ወደ ሌላ ቦታ እየሄዱ ቅስም የሚሰብር ነገር ከመናገር እንቆጠብ ከማለት ነው እንጂ ሌላ ምንም ያጠፋችው ነገር የለም። ግን እናቷን prank ባደረገቻት ትንሽ እኔም ተሰምቶ ነበር። ግን እሱም prank የሚደራረጉት እናትና ልጅ ተመካክረው ነው። ስሙ guys፣ ሁላችሁም ማለት ነው እናትና ልጅ ተመካክረው ነው። ምክንያቱም YouTuber እስከሆናችሁ ድረስ ሌላም ሰው የሌላም YouTuber ኦች ስታዩ ኢትዮጵያ ላይ እናትና ልጅ እንግዲህ ተመካክረው ነው prank የሚደራረጉት። ስለዚህ ይሄ እንደምንም መቁጠር አያስፈልግም። ብዙ ነገር ከመናገር እንግዲህ መቆጠብ ይሻላል ማለት ነው። ምክንያቱም እኛም ሀገር ገብተን ራሱ ትንሽ ነገር ለመስራት shame ይዘናል፣ ፍራቻ ይመጣብናል ማለት ነው። ስለዚህ አብርሽ የቄራው እኔ በጣም ወድም ማከብርህ የስደተኛ ወንድማችን ነው ማለት ነው። ሰላምህ ብዝት ይበልልኝ። ይህ መልእክቴ እንደሚደርስህ ተስፋ አደርጋለሁ ማለት ነው። እንግዲህ ዛሬ ለመጀመሪያ በዚህ እኔም ትንሽ ፈትፈት አድርጌያለሁ ማለት ነው። እና ውድ ተመልካቾቼ ለቤት አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። ሀሳብ አስተያየታችሁን comment ስር ጻፉልኝ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። Bye bye።